አስገራሚው ቶፒ፣ የኳታር የዓለም ዋንጫ ገማች ፔንግዊን። የ12 ዓመቱ ቶፒ የማይታመኑ የሚመስሉ ግምቶች እውን ሆነው ታይተዋል። የአርጀንቲናና ጀርመንን የመጀመሪያ ምድብ ጨዋታ ሽንፈት ገምቶ የተሳካለት ቶፒ እንደ ደቡብ አፍሪካው የዓለም ዋንጫ ፓል ይሳካላት ይሆን? በኳታር የዓለም ዋንጫ ከታዩ አንጸባራቂ ኮከቦች አንዱ ቶፒ የተሰኘው ፔንግዊን ነው። የ12 ዓመቱ ቶፒ የማይታመኑ የሚመስሉ ግምቶች እውን ሆነው ታይተዋል። የሜሲ ሀገር አርጀንቲና በሳውዲ አረቢያ እንደምትሸነፍ ገምቶ ተሳክቶለታል። የዱባዩ ቶፒ ጃፓን የአራት ጊዜ ሻምፒዮኗን ጀርመን በመጀመሪያ የምድብ ጨዋታ ታሸንፋለችም ብሎ ሲገምት የተጠራጠሩት በርካታ ናቸው። ይሁን እንጂ ጃፓን ከመመራት ተነስታ 2-1 በማሸነፏ የቶፒ ዝና እየጨመረ ሄዷል። ስፔን ኮስታሪካን እንደምታሸንፍ የሰጠው ግምትም ተጠባቂ ቢሆንም ተሳክቶለታል። በየቀኑ አሸናፊ ይሆናል ያለውን ሀገር ቡድን እየገመተ ያለው ፔንግዊኑ ወይም ይህ የማይበር ወፍ አብዛኞቹ ግምቶቹ ስኬታማ ናቸው ተብሎለታል። የቶፒ ተንከባካቢ አህመድ ሁሌም ፔንግዊኖች ስል ናቸው፣ ቶፒ ግን ይለያል፣ በዙሪያው ያሉ ነገሮች የሚያጤንበት መንገድም ግሩም ነው ብለዋል። ጨዋታ ወዳጁ ቶፒ ቀለማትን ይለያል፣ ትርኢት ሲቀርብም ቀልብ ሳቢው እሱ ነው። በኳታር የዓለም ዋንጫ እየሰጠ ያለው ግምትም የበርካቶችን አድናቆት እንዲያተርፍ አድርጎታል። እንደ ቶፒ ሁሉ በደቡብ አፍሪካ የዓለም ዋንጫ ፓል የተሰኘው ኦክቶፐስ ከ14 ግምቱ 12ቱ ተሳክቶለት መነጋገሪያ እንደነበር ይታወሳል። ኑሮን በጀርመን ባህር ውስጥ ያደረገው ፓል የዓለም ዋንጫውን ስፔን እንደምታነሳም ገምቶ አስደምሟል። የኢራኑ የወቅቱ ፕሬዝዳንት አህመዲነጃድ ግን ፓል የምዕራባውያን ፕሮፓጋንዳና መጥፎ ልማድ ማስፋፊያ ነው በሚል ተቃውሟቸውን ማሰማታቸው አይዘነጋም። ገማቹ ፓል በ2010 የዓለም ዋንጫ ከተጠናቀቀ በኋላ ብዙም ሳይቆይ ሕይወቱ ቢያልፍም እነ ቶፒ legacy ውን እያስቀጠሉ ነው። ለዚህ ለሰበዝ ሚዲያ ዝግጅት አዘጋጅና አቅራቢ አበባየሁ ሰይፈ ነበርኩ።